ፍቅር እንደ ሞት የጸናች ናት። አጥብቆ የወደደህ ሰው በትንሽ ነገርም አጥብቆ ሊጠላ ይችላል። በመዋደድ ሰበብ የሚጠፋ ክብር መኖር የለበትም። መዋደድ ክብርን መንካት የለበትም። ክብር ደግሞ ፍቅርን ማስቀረት የለበትም።
አባ መቃሪዎስ እንዲህ ይላል፣ "I love you ማለት you will never die ማለት ነው" ይላል። እወድሃለሁ፣ እወድሻለሁ ማለት አንቺ ለዘላለም አትሞችም ወይም አንተ ለዘላለም አትሞትም ማለት ነው። You will never die ማለት እኮ እወድሃለሁ ስትለው እኔ አልፈልግም ከአንተ ጋር መሆን፣ ችግር የለውም፣ በእኔ ልቡና ውስጥ ግን ሕያው ሆነህ ትኖራለህ። አንተ አትውደደኝ፣ ከኔ ጋር መሆን አትፈልግ፣ ግን እኔ እወድሃለሁ። እኔ አንተን የምወድህ አንተ ስትወደኝ ብቻ አይደለም፣ አንተ ሳትወደኝም እወድሃለሁ፣ አንቺ ሳትወጂኝም እወድሻለሁ። እንደዚህ ማለት እንችላለን። ፍቅር ማለት ይሄ ነው ይላል።
ነገር ግን የኛ ቢሆኑ እንፈልጋለን፣ ግን የኛ እንኳ ባይሆኑ እንደወደድናቸው በልባችን ውስጥ ይኖራሉ ማለት ነው። ስለዚህ በእኛ ልብ ውስጥ ያ ፍቅር ህያው ነው ማለት ነው።
ስማቸው ከጠፉ ነገሮች መካከል አንዱ ፍቅር ነው። ስሙ እልም ብሎ የጠፋበት ማለት ነው። ሰዎች ስሙን የሚያጠፉት ሰውን ፍትወትን እንጂ ፍቅር አላዘውም በእውነቱ ማለት ነው።
ፍቅር ማለት የራስን ፍላጎት፣ የራስን ሀሳብ ወይም ደግሞ የራስን ፍትወት መፈጸም ሳይሆን ለሌላ ሰው ሲሉ የሚፈልጉትን ነገር እንኳ እየተጨነቁ ማጣት ሊሆን
ፍቅር እንደ ሞት የጸናች ናት። አጥብቆ የወደደህ ሰው በትንሽ ነገርም አጥብቆ ሊጠላ ይችላል። መጠንቀቅ አለበት። ለፍቅሩ ዋጋ ካልተሰጠው ፍቅር የሚከስረው መቼ ነው ከተባለ ለፍቅሩ ዋጋ ሳይሰጠው ሲቀር። ፍቅር ክብር ካልተሰጠው ይጠፋል። ፍቅር ክብርን መንካት የለበትም። ክብር ፍቅርን መንካት የለበትም። በመዋደድ ሰበብ የሚጠፋ ክብር መኖር የለበትም። መዋደድ ክብርን መንካት የለበትም። ክብር ደግሞ ፍቅርን ማስቀረት የለበትም። እግዚአብሔር ያን ያህል የከበረ ሲሆን ግን ዝቅ ብሎ የሚወድ አምላክ ነው። ከድሃ ቤት የሚገባ፣ የእኛን ስጋ የለበሰ፣ በእኛ ቃል የተናገረ፣ በእኛ ምድር የተመላለሰ፣ የእኛን ውሃ የለመነ፣ የእኛን ቁራሽ የለመነ ነው። ዝቅ ብሎ ነው የሚወደን።
አሁን አባ መቃሪዎስ የሚተረጉሙትን ልናገር። አባ መቃሪዎስ ምን ይላሉ? ፍቅር ለምሳሌ "I love you" አንድ ወንድ አንድን ሴት ይላል፣ አንዲት ሴትም አንድን ወንድ ትላለች። በልምድ ነው። "I love you", just "I love you, I love you" ነው የሚባባሉት። What does "I love you" mean? ምን ማለት ነው? አያውቁትም። አብዛኞቻችን አናውቀውም። አባ መቃሪዎስ እንዲህ ይላል፣ "I love you ማለት you will never die ማለት ነው" ይላል። እወድሃለሁ፣ እወድሻለሁ ማለት አንቺ ለዘላለም አትሞችም ወይም አንተ ለዘላለም አትሞትም ማለት ነው ይላል። አሁን አንድ ወንድ አንዲት ሴትን ሲወድ እሷ እሱ የሚፈልገውን ማለት ለምሳሌ እወድሻለሁ ይላታል። እወድሻለሁ የሚላት ልጅ እሺ ካላለችው ምንድን ነው የሚሰማው? "I love you" ይላታል። "I hate you" ነው የሚላት፣ እጠላሻለሁ ወይም ሌላ ሌላ አይነት ስዕል ነው የሚስለው ስለ እሷ ማለት ነው እንጂ you will never die ማለት እኮ እወድሃለሁ ስትለው እኔ አልፈልግም ከአንተ ጋር መሆን፣ ችግር የለውም፣ በእኔ ልቡና ውስጥ ግን ሕያው ሆነህ ትኖራለህ። አንተ አትውደደኝ፣ ከኔ ጋር መሆን አትፈልግ፣ ግን እኔ እወድሃለሁ። እኔ አንተን የምወድህ አንተ ስትወደኝ ብቻ አይደለም፣ አንተ ሳትወደኝም እወድሃለሁ፣ አንቺ ሳትወጂኝም እወድሻለሁ። እንደዚህ ማለት እንችላለን። ፍቅር ማለት ይሄ ነው ይላል። ሌላ ብያኔም ይሰጣሉ። በነገራችን ላይ እዚሁ ጋር ቆሞ ፍቅር ማለት የግለኝነትን ግድግዳ ሚንድ ነው ይላል። አባ መቃሪዎስ ነው እንደዚህ የሚሉት። ፍቅር ማለት የግለኝነት፣ ለኔ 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 የማለት ፍላጎትን ንዶ የሚጥል፣ የሚያፈራርስ፣ የሚበጣጥስ መንፈሳዊ ኃይል ነው ይላል። መንፈሳዊ ኃይል ነው። ግዴለሽና ስግብግብነትን፣ ግለኝነትን፣ ለእኔ ብቻ ማለትን ንዶ የሚያጠፋ ኃይል ነው ይላል። ፍቅር ምንድን ነው ሲባል ከእግዚአብሔር ይጀምራል። በእግዚአብሔር ውስጥ የተቃራኒ ጾታ ፍቅር አለ። ከዚያ ራስን ለሌላ መስዋዕት አድርጎ ማቅረብ ነው። በሌላ አነጋገር ደግሞ ፍቅር ማለት መውሰድ ማለት አይደለም። Consuming፣ ዝም ብሎ መውሰድ መጠቀም ማለት አይደለም። ሰዎች ፍቅር ሲባል ፍቅር ያዘኝ ለምሳሌ የሚሉ ሰዎችን በኋላ ልናብራራው እንችላለን። Consume ነው ማድረግ የሚፈልጉት፣ ለእኔ ነው የሚሉት። ፍቅር መቀበል አይደለም፣ በነገራችን ላይ መስጠት ነው፣ መስጠት ነው እንጂ መውሰድ ማለት አይደለም። ስንሰጥ ግን እንወስዳለን። ስንሰጥ መጀመሪያ ራሴን እሰጥና ከዚያ በኋላ ነው የምወስደው እንጂ መቀበልን መውሰድን ፈልጌ ከሆነ የመጣሁት አላገኝም፣ አልሰጠውም ማለት ነው። የፍቅርን ትክክለኛ ትርጉም አላገኘውም። እና ፍቅርን በዚህ መንገድ ብንረዳው ጥሩ ነው።
እኔ አፈቅርሃለሁ ወይም እኔ አፈቅርሻለሁ ተብላ በምላሹ አይ እኔ ከአንተ ጋር አልሆንም ወይም ደግሞ ከአንተ ጋር መሆን አልችልም ብለው መልስ ከሰጡ በኋላ ቢሆንም አንቺ ባትወጂኝም ወይም አንተ ባትወደኝም እኔ ግን በልቤ አለህ ትኖራለህ ብሎ መቀበል ትልቅ ክርስትናን ይጠይቃል። ማለት የፍቅርን ምንነት የተረዳ ሰው ካልሆነ ይህንን ማድረግ በጣም ከባድ ነው። ስለዚህ ፍቅርን እንደ አዲስ ማለት እንድረዳው በዚህ መልኩ እንድረዳው ያደረጉን ይህ መምህራችን ቃለ ሕይወት ያሰማልን። በእውነት ፍቅር እንደዚህ ነው ለካ። የኛ ቢሆኑ እንፈልጋለን፣ ግን የኛ እንኳ ባይሆኑ እንደወደድናቸው በልባችን ውስጥ ይኖራሉ ማለት ነው። ስለዚህ በእኛ ልብ ውስጥ ያ ፍቅር ሕያው ነው ማለት ነው። ያቺ ሴት ለምሳሌ የተቃራኒ ጾታ ፍቅር ከሆነ ያቺ ሴት ወይም ደግሞ ያ ወንድ በልባችን ውስጥ ሕያው ሆኖ ይኖራል። ወደኛ ሕይወት እንኳ ባይመጣ፣ የኛ ሰው እንኳ ባይሆን ማለት ነው። እንግዲህ በዚህ ልክ እየወደዱ መኖር፣ እየወደዱ ግን አጥተው በስቃይ መኖር ነው ፍቅር ማለት ነው። እና በጣም ይገርማል። በጣም ደስ የሚል አረዳድ ነው። በጣም ድንቅ ነው በእውነት ቃለ ሕይወት ያሰማልን በድጋሚ።
አንድ ወንድ አንዲትን ሴት በዝሙት ቢመኛት ከዚያ ከሱ ጋር እንድትተኛ ወይም ኃጢአት እንድትሰራ ወይም ፈቃድ እንድትፈጽምለት ቢጠይቃት፣ ሲጠይቃት ምንድን ነው የሚለው? ምን ብዬሽ ነው የሚላት? ወይም ንገሩኝ እንጂ ጠልቼሽ ነው ምንድን ነው የሚላት? ንገሩኝ እንጂ። አቤት። እሺ አሁን አንድ ሰው አንዲትን ሴት ስለወደዳት የእሷን ፈቃድ ነው የሚፈጽምላት፣ የእሱን ፈቃድ ነው የሚፈጽምባት? መውደድ ማለት እኮ ነው ማለት ይኸውልህ፣ አዩ እንዴት እንደተገለበጠ ማለት ነው። ስለዚህ በጣም እኔ እንደዚያ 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 ካልሆነልኝ ታንቄ እሞታለሁ ሲል ማን ነው እየወደደ ያለ? እሱን ነው እሷን ነው የሚወዳት? ራሱን ነው የሚወደው። አያችሁ፣ ራሱን እኮ ነው የሚወደው። ታዲያ ሴቱ ጅል አይደል? እውነት መስሏት ፍቅር እንደው እኔን ወዶኝ ብላ ናላዋ ዝውር ይላል። የወደደ ግን ማን ነው? በሞቴ ንገሩኝ። ራሱን ነው እኮ የሚወደው። አይገርማችሁ? ራሱን ነው የሚወደው። ስለዚህ ምንድን ነው የሚሆነው? ስለዚህ ያችን ሰው ምን እያላት ነው ማለት? የፍላጎቱ ባሪያ እንድትሆን ነው የሚጠይቃት ማለት ነው። የፍላጎቱ ባሪያ መሳሪያ ማለት እኮ ነው። ያከበረ ሰው ግን ምንድን ነው? ሐሳብን አዋህዶ ነው የሚጋባው ማለት ነው። ሐሳብን ከማዋሃድ በፊት ስጋን ማዋሃድ ከቀደመ ራስ ወዳድነት ነው እንጂ ፍቅር አይደለም። እና በዚህ ዓለም ስማቸው ከጠፉ ነገሮች መካከል አንዱ ፍቅር ነው። ስሙ ልም ብሎ የጠፋበት ማለት ነው። ሰዎች ስሙን የሚያጠፉት ሰውን ፍትወትን እንጂ ፍቅር አላዘውም በእውነቱ ማለት ነው።
ፍቅር ማለት የራስን ፍላጎት፣ የራስን ሐሳብ ወይም ደግሞ የራስን ፍትወት መፈጸም ሳይሆን ለሌላ ሰው ሲሉ የሚፈልጉትን ነገር እንኳ እየተጨነቁ ማጣት ሊሆን ይችላል። ለምሳሌ አንድ የተፈተነ ወንድ ሴቷን በትክክል የሚወዳት ከሆነና ፍላጎቱን ወይም ደግሞ ሐሳቡን ባታሳካለት በዚህ በኩል አይ እንደዚህ አናደርግም፣ ይህ ትክክል አይደለም፣ ከጋብቻ በፊት እንደዛ አይሆንም ባለችው ጊዜ እየተጨነቀም ቢሆን ለእሷ ለተቀደሰ ሐሳብ ቆሞ የራሱን ፍትወት መግዛት ሲችል ነው ፍቅርን የያዘ ወይም ደግሞ ፍቅርን ተገበረ የምንለው እንጂ እሱ የሚፈልገውን ወይም ደግሞ ለፍላጎቱ ባሪያ ካላደረግኳት ብሎ የሚያኮርፍ የሚተዋት ከሆነ ፍቅር ሊሆን አይችልም። እና አባታችን እንዳሉት ፍቅር ብዙ ጊዜ የፍትወታችን ባሪያ በምናደርገው ሰው ላይ ለመተግበር እንሞክራለን። እሱ ደግሞ በፍቅር ስም ፍቅር እያልን ነገር ግን ከፍቅር ሀሳብ ውጭ የሆነ ነገር እያስተናገድን ነው ማለት ነው። ስለዚህ አባታችን እንዳሉት አንድ ሰው አፍቅሯል ወይም ወዷል የሚባለው የሌላ ሰውን ፍላጎትና የሌላ ሰውን መብት በማክበር ይገለጻል እንጂ የኔ ያልኩት ይሁን ወይም ደግሞ የኔ ፍትወት የኔ ፍላጎት ይፈጸም ብሎ ለፍላጎቱ ባሪያ ማድረግ በወደዱት ሰው ላይ ትክክል አይደለም ማለት ነው። ስለዚህ ሁላችንም በተለይ እኛ ወጣቶች ለፍቅር ያለን የተንሻፈፈ ግንዛቤ ቢስተካከልና ወደ ተቀደሰው መንገድ ብንመጣ እላለሁኝ። ለአባታችን ቃለ ሕይወት ያሰማልን፣ መንግስተ ሰማያት ያወርስልን።